ባሳለፍናቸው ጥቂት ሳምንቶች በዕብራውያን መጽሐፍ ላይ ተመስርተን የዕብራውያን ጸሐፊ የጻፈላቸው ሂብሮችን ወይም አይሁዳውያንን ለምን እንደተጻፈላቸው ለማንሳት ሞክረናል። የዕብራውያን መጽሐፍ በጠቅላላ ምን ብለን ነው የወሰድነው? ኢየሱስ ከሁሉም ይበልጣል የሚል መጠቅለያ ነው ያለው። የዕብራውያን መጽሐፍን ስታጠኑት ኢየሱስ ከሁሉም ነገር ይበልጣል ነው መደምደሚያው። እና ይሄ ከሁሉም ነገር የሚበልጠውን ኢየሱስ ስለሆነ የያዛችሁት እናንተ የዕብራውያን ክርስቲያኖች የጀመራችሁትን ሩጫ የሚበልጠውን ኢየሱስ ጥላችሁ ወደ ኋላ አትመለሱ፣ የሚበልጠውን አታወዳድሩት። ስለዚህ የሚበልጠውን ይዛችሁ ሩጫውን ጨርሱት ብሎ እንዴት መሮጥ እንዳለባቸው፣ ሩጫው ትዕግስት የሚፈልግ ሩጫ እንደሆነ፣ ሩጫው ጀማሪና ፈጻሚ ያለው ሩጫ እንደሆነ፣ የሩጫው ባለቤት ራሱ ጌታ እንደሆነ፣ ጀምሮት የጨረሰው ኢየሱስ እንደሆነ ምዕራፍ 12 ላይ ሄደን አይተናል። ሩጫው ሞዴል አለው፣ ጀማሪና ፈጻሚ አለው። ሩጫውን ስንሮጥ የምንሮጠው እሱን እያየን እንደሆነ አይተናል። የምንሮጠው ሩጫ የእድሜ ልክ ሩጫ ነው። በትዕግስት የሚሮጥ፣ እስከ ፍጻሜ ድረስ የሚሮጥ ማራቶን፣ ልክ ግብዓተ መሬታችን ሲፈጸም የምንጨርሰው ሩጫ እንደሆነ እያየን ያለ ነው። ስለዚህ የጀመርነው ሩጫ ጥድፊያ አይፈልግም። 100 ሜትር አይደለም፣ 500 አይደለም፣ 2000 አይደለም፣ ላጥ ብለን የምንጨርሰው አይደለም። እድሜ ልክ ስለሆነ የምንሮጠው በጣም በትዕግስት በማስተዋል የምንሮጠውን ሩጫ እንደጀመርን አይተናል። ሩጫ ጀማሪ ያለው፣ ፈጻሚ ያለው። ይሄ ብቻ አይደለም። ሩጫው በግራና በቀኝ ልናዳምጣቸው የሚገቡ ቲፎዞዎች ያሉት ሩጫ እንደሆነ ነው ያነሳነው። ወደ 10 ቲፎዞዎችን አይተናል። መጽሐፍ ቅዱስ የተቀመጠልን እንደ ደመና በዙሪያቸው ያሉ ምስክሮች አሉ። ምን ማለት ነው? ቲፎዞዎች አሉ። እናንተ የጀመራችሁት ይሄ ድል ሩጫን ከዚህ በፊት ከእናንተ በፊት ሮጠው የጨረሱ ሰዎች አሉ። እነሱን ተመልከቱ ተብለናል። በዙሪያችን ያሉት ደግሞ ሯጮችን ስንመለከት የነገሩን ነገር አለ። ምዕራፍ 11 ላይ ሄደን ወደ 10 አካባቢ አቤልን አይተናል እና አቤል ምስክሮች ናቸው። በግፍ የተገደለው የአቤል ደም እስካሁን ያወራል አለን የዕብራውያን ጸሐፊ። እነ ሄኖክ አሉ፣ እነ ኖህ አሉ፣ እነ አብርሃም አሉ፣ እነ ሳራ አሉ። እንደገና ደግሞ አምነው የሞቱ፣ አምነው የተሰጠውን ተስፋ ቃል ሳያገኙ መንገድ ላይ የሞቱ፣ ተሳልመውት የሄዱ ሰዎች አሉ ይለናል። አምነው የሞቱ፣ ኢየሱስን አምኖ መሞት ክብር ነው የሚሉ ቲፎዞች አሉት። ይሄ ብቻ አይደለም። ከዛ በኋላ ይስሐቅን አይተናል። ከዛ ያዕቆብን አይተናል። ዮሴፍን አይተናል። ምስክሮች ናቸው እነዚህ ሁሉ። ከዛ ሙሴን አይተን ነው ባለፈው ሳምንት የጨረስነው። ዛሬ የተወሰኑትን የቀሩትን እናይና እንደመድመዋለን። ሩጫው ቲፎዞዎች አሉት። ሩጫው ተጀምሯል። ገባህም አልገባህም፣ ገባሽም አልገባሽም፣ መተሽ የገባሽው ትራክ ውስጥ ነው። ይሄ ሩጫ ደግሞ የድል ሩጫ ይባላል። ሩጫው ሲሮጥ ሞዴል አለው። ተጀምሯል። የጨረሰውም አለ። ጀምሮት ጨርሶት እየጠበቀን ያለ ኢየሱስ አለ። ጀምሮት ጨርሶት ደግሞ በዙሪያው ይሄን ሩጫ ሮጠው የጨረሱና ግራና ቀኝ እንደ ምስክር መጽሐፍ ያስቀመጠልን ደግሞ ምስክሮች አሉት፣ ቲፎዞዎች አሉት። እነሱን ስሙ፣ ተመልከቱ ነው የተባልነው። እንደ ደመና አሉ። እነሱን ተመልክተን ሩጫውን እንዳናቋርጥ የሚያደርገንን አቅም እየሰጡን ነው ያሉት እዚህ ውስጥ የተቀመጡ ሯጮች። ስለዚህ ይህን ሩጫ ስንሮጥ እንዴት እንሩጥ ተባባልን። እነ አብርሃም እንደሮጡት፣ እነ ሙሴ እንደሮጡት፣ ሌሎቹ ኃያላን ሮጠው ጌታን እያዩት ሮጠው እንደጨረሱት እኛም ይህን ሩጫ በትዕግስት ሮጠን መጨረስ እንድንችል እንደ እንግዳና ምጻተኛ መሮጥ አለብን ብለናል። ስለዚህ ዛሬ ትምህርቴን ወይም ደግሞ መልእክቴን የምጀምረው ዘምረን ነው። ዘምረን ነው። እነሱ እነ አብርሃም እንዳሉት በእንግድነት ሀገር እንደ እንግዳና እንደ ምጻተኛ ኖረ ይላል። ውረስ ተብሎ ርዝመቷንም ስፋቷንም በምድሪቱ ላይ እግዚአብሔር ሰጥቶት አብርሃምን ሊወርስ የተገባውን ሰጥቶት እንደ እንግዳ ኖረ ይላል። ለምን ሲባል እግዚአብሔር መሰረቷን የሰራትን ከተማ አይቶ ነበረ ይላል። ስለዚህ እሱን አይቶ እንደ እንግዳ ኖረ ይላል። ሁላችሁም እንግዶች ናችሁ። ማለዳ ለነበሩ ሰዎች ነግሬያለሁ። እያንዳንዳችን የተወለድነው መቃብር አፋፍ ላይ ነው። የመቃብሩ ጉድጓድ አጠገብ ነው የተወለዳችሁት። እዛ ጋር ነው ተወልዳችሁ የተማራችሁት፣ ያደጋችሁት፣ ያገባችሁት፣ የወለዳችሁት፣ ቤት የሰራችሁት። ገልበጥ ስትሉ እዛው ነው የምትገቡት። ስለዚህ ይሄ ዘላለማዊ ኑሮ መኖር የሚችል ሰው እዚህ መሬት ላይ የለም። ሁላችንም እንግዶች ነን፣ ምጻተኞች ነን። ስለዚህ በእንግድነት ሀገር በፍርሃት ኖረን ሩጫውን መጨረስ እንድንችል ቀና ብለን ጌታን እንድናስበው ጠይቃችኋለሁ። አሜን። ይህንን መዝሙር ብዙ ጊዜ ታውቃላችሁ የምንዘምረው ቀብር ላይ የምንወዳቸውን ሰዎች ካጣን በኋላ እያለቀስን እያዘንን እነሱን እያሰብን ነው የምንዘምረው።
ግን ዛሬ እስቲ የራሳችሁን አስክሬን አስቡና የቀረላችሁን የምድር ቆይታ መጨረስ እንድንችል እንግድነታችንን ወደ ውስጣችን አስገብተን ዘምረነው ወደ መልእክቴ ብሄድ በጣም ደስ ይለኛል። እስቲ እንግዳ የሆነ ሰው ተነስቶ ይቁም። እንግዳ የሆነ ሰው፣ እንግድነት ነው ያለሁት የሚል ሰው ተነስቶ ይቁምና እንግዳ ነኝ እኔ ስኖር በዚች ዓለም፣ ሀብቴም በሰማይ ነው፣ እዚህ ምንም የለ። ኢየሱስ ይጠራኛል በሰማይ ደጅ ከፍቶ፣ እንግዲህ ይህ ዓለም ታማኝ ወዳጅ እንዳንተ እንደሌለ ጌታ ሆይ ታውቃለህ። እኔን የሚያጽናናኝ ኢየሱስ ይጠራኛል በሰማይ ደጅ ከፍቶ፣ እንግዲህ ይህ ዓለም ፍጹም ቤት አይደለም። እስቲ እንግዳ ለመጨረሻ፣ እንግዳ ነኝ እኔ ስኖር በዚች ዓለም፣ በሰማይ ደጅ ከፍቶ፣ እንግዲህ ይህ ዓለም ፍጹም ቤት ታማኝ ታማኝ ወዳጅ እንዳንተ እንደሌለ ጌታ ሆይ ታውቃለህ። እኔን የሚያጽናናኝ ኢየሱስ ይጠራኛል ከሰማይ ደጅ ከፍቶ፣ እንግዲህ ይህ ዓለም ፍጹም ቤት አይደለም። እንግዲህ ይህ ዓለም ፍጹም ቤት አይደለም። እናመሰግንሃለን። ቤታችን ያልሆነ ምድር፣ እንግድነት የምንኖርባት ምድር ላይ እንዳለን በመንፈስህ ልታሳስበን ስለመጣህ ተባረክ። ማንም ሰው እንዳመጣጡ እንዳይመለስ፣ ማንም ሰው ካንተ ሳይቀበል እንዳይወጣ፣ ማንም ሰው ከተኛበት ሳይነቃ እንዳይወጣ፣ እግዚአብሔር ሆይ በእያንዳንዳችን ላይ ክብርህ እንዲመጣ እንድታገኘን በኢየሱስ ስም እለምንሃለሁ። የቃልህ ደጆች ይከፈቱ። የቃልህ ፍቺ ሕፃናትን ጠቢባን ያደርጋልና ቃልህን ፍታልን። በመንፈስህ ጠቢባን አድርገን። ያልነበረን ነገር ኖሮን እንድንወጣ አግዘን። ማንኛውም አይነት አስጨናቂ ሸክም የተንከባለለ ይሁን። አጋንንታዊ ተጽዕኖ ሁሉ የተሰበረ ይሁን። በልጆች ጫንቃ ላይ ያለ ቀንበር ይሰበር። ሰዎች የጫኑባቸው፣ ሁኔታ የጫነባቸው፣ በተለያየ አቅጣጫ በሕይወታቸው ላይ የተጫነ ቀንበር የተሰበረ ይሁን። የዘር ማንዘር መርገም የተሰበረ ይሁን። ቀና ብለው አንተን እንዳያዩ የሚከለክል ክፉ ይመታ። ዓይኖቻቸው ካንተ እንዲነሳ ያደረገ ትልልቅ ተራራ የሆነ ነገር አሁን በጌታ በኢየሱስ ስም ሜዳ ይሁን። በጌታ በኢየሱስ ስም ሜዳ ይሁን። ልጆችህ አንተን እንዳያዩ የሆነ ማንኛውም ትልቅ ነኝ ያለ ነገር ሁሉ ይጥፋ፣ በኢየሱስ ስም ይጥፋ። ያንኛውም የጨለማ ጉልበት የተሰበረ ይሁን። በምድሪቱ ላይ ያለ በፖለቲካው ትኩሳት በምድሪቱ ላይ የመጣ ተጽዕኖ ሁሉ የተሰበረ ይሁን። ቀና ብለን እንዳናስብህ የሚከለክል የዓለም system የተሰበረ ይሁን። በልጆች ልብ ውስጥ ትልቅ ነኝ ያለ ትልቅ ያልሆነ፣ እግዚአብሔር ሆይ ግዙፍ ነኝ ያለ ግዙፍ ያልሆነ፣ ካንተ የማይበልጥ ትንሽዬ ነገር ትልቅ ሆኖ የተቀመጠ ነገር ሁሉ ዛሬ ይዋረድ። በእያንዳንዳችን ላይ መንፈስህ በኃይል ይስራ። ታናሽ ባሪያህን አግዘኝ። ቃልህ የተባረከ ይሁን። በኢየሱስ ስም አሜን። ባለፈው ሳምንት በሙሴ ነው የጨረስነው። ምዕራፍ 11 ላይ ነው ያለነው። እንደ ደመና በዙሪያችን ያሉት ምስክሮች ምዕራፍ 11 ላይ ያሉ ምስክሮች ናቸው። እነዚህን ምስክሮች ነው እያየን ያለነው። ዛሬ ምዕራፍ 11 ቁጥር 31 ላይ ያለችውን እናያለን። ከዛ ምዕራፍ 11 ከ32 እስከ 40 ድረስ ደግሞ እንሄድና የተወሰኑትን ምስክሮች እናያለን። የእኛ ቲፎዞች እነዚህ ናቸው። እግዚአብሔር የሰጠን እንድንሰማቸው፣ እንድናዳምጣቸው፣ ሩጫውን በትዕግስት እንድንሮጥ የሚያደርጉን እግዚአብሔር የሰጠን ልንሰማቸው የሚገቡ የዚህ ሩጫ ቲፎዞዎች እነዚህ ናቸው። ምዕራፍ 11 ላይ ቁጥር 31 ጋለሞታይቱ ረዓብ ሰላዮችን በሰላም ስለተቀበለቻቸው ከማይታዘዙ ጋር በእምነት አልጠፋችም ይላል። አንደኛዋ ምስክር ጋለሞታዋ ረዓብ ናት ይለናል። አንድ ምስክር ሆና መጽሐፍ ቅዱስ አስቀምጧታል ቲፎዞ አድርጎ። ጋለሞታይቱ ረዓብ አንድ ምስክር ናት። ምንድነው ጋለሞታይቱ ረዓብ ዛሬ ለእናንተ የምትመሰክረው፣ ለእኛ የምትመሰክረው ካላችሁ፣ ጋለሞታ መሆን ሰው ጋለሞታ ሆኖ እንዲሞት አያደርገው። ጋለሞታይቱ ረዓብ በኢያሪኮ ቅጥር አጠገብ ትኖር የነበረች፣ ኢያሱ ኢያሪኮን ለመበዝበዝ ወይም ኢያሪኮን ለመዋጋት ከመግባታቸው በፊት ሰላዮችን ልኮ የገቡት ሰላዮች፣ ሁለቱ ሰላዮች እዛ ከተማ እንደገቡ የኢያሪኮ መንግስት አውቆ፣ ስለዚህ ሰላዮች ገብተዋል እንግዳ ሰዎች ሲባል ሲፈልጓቸው እሱ እነሱን ተቀብላ ወደ ቤቷ ያስገባችና ሰገነት ላይ ያስገባች የደበቀቻቸው። የዛን ሀገር ወታደሮች መጥተው በዚህ በኩል እንግዶች ሰዎች መጥተዋል ሲሏት፣ አዎ አይቻቸዋለሁ መጥተው ነበረ፣ በዚህ በኩል ሄዱ ብላ እነዛን ወታደሮች የሀገሯን ወታደሮች ባልሆነ አቅጣጫ መርታቸው እነዚህ ወደ ቤቷ ያስገባቻቸውን ሰላዮች የምትናገረው ነገር ገራሚ ነው። በጣም የሚገርም ነገር ነው የምትናገረው። ኢያሱ ምዕራፍ 2 ላይ እንሄድና ላንብብላችሁ። 2 ከ8 ጀምሮ። እነዚያን ሰላዮች ወደ ቤቷ ካስገባች ሰገነት ላይ ከደበቀቻቸው በኋላ ረዓብ ጋለሞታ ናት። እቺ ጋለሞታ የገባትን ነገር ተመልከቱ። ያለችበት ሀገር ሊፈርስ ነው። ያለችበት ሀገር ሊቃጠል ነው። ያለችበት ሀገር በእስራኤል ሊመታ ነው። ስለዚህ እዛ ሀገር ቁጭ ብላ የነበራት ግንዛቤ፣ የነበራት የገባት ነገር፣ አሁን መጽሐፍ ቅዱስ እንደ ደመና በዙሪያቸው አሉ ከተባሉ ሰዎች መካከል ተርታ ያሰለፋት ነገር ምንድን ነው ያላችሁ እንደሆነ የእግዚአብሔር ኃያልነት የገባት ሴት ናት። የእግዚአብሔር ታማኝነት የገባት ሴት ናት። ምንድን ነው የምትለው? ምዕራፍ 2 ቁጥር 8 ጀምሮ ላንብብላችሁ። እነዚያም ሳይተኙ ይላል ሰገነት ሊወጡት፣ ሴቲቱ ወደ እነርሱ ወደ ሰገነቱ ወጣች። ሰዎቹንም እንዲህ አለቻቸው፣ እግዚአብሔር ምድሪቱን እንደሰጣችሁ እናንተንም መፍራት በላያችን እንደወደቀ በምድሪቱም የሚኖሩ ሁሉ ከፊታችሁ እንደቀለጡ አወቅኩ። እስቲ ጋለሞታይቱ በይ አወቅኩ። የት ሆነሽ? ኢያሪኮ ቁጭ ብዬ እግዚአብሔር ከእናንተ ጋር ሆኖ እየሰራ እንደሆነ አውቄያለሁ ትላለች። ይሄ ብቻ አይደለም። ከግብፅ ምድር ባወጣችሁ ጊዜ እግዚአብሔር የኤርትራን ባህር በፊታችሁ እንዳደረቀ በዮርዳኖስ ማዶ በነበሩት በእናንተ ፈጽማችሁ ባጠፋችኋቸው በሁለቱ በአሞራውያን ነገስታት በሴዎንና በአግ ያደረጋችሁትን ሰምተናል። ይህንንም ነገር ሰምተን ልባችን ቀለጠ። አምላካችሁም እግዚአብሔር፣ አምላኬ አይደለም ትለው፣ አምላካችሁም እግዚአብሔር በላይ በሰማይ በታችም በምድር እርሱ አምላክ ነውና ከእናንተ የተነሳ ከዚያ ወዲያ ለማንም ነፍስ አልቀረለትም። Information ልስጣችሁ፣ ኢያሪኮ ምድር ላይ የማንም ሰው ነፍስ የለም ከራሱ ጋር። ከፍተኛ ድንጋጤ ወድቆብናል። ስለ እናንተ ሰምተናል፣ አምላካችሁ እንዴት እየረዳችሁ እንደሆነ። አንድ ጋለሞታ ሴት የገባትን ነገር ተመልከቱ። እግዚአብሔር ኃያል መሆኑ፣ እግዚአብሔር የሕዝቡ መሪ እንደሆነ፣ ሕዝቡን እንደሚያግዝ፣ ከሕዝቡ ጋር ወጥቶ ጠላቶች እየመታ እንደሆነ ሰምተናል። እኔ ብቻ እንዳልመስል ሀገሩ ሁሉ ቀልጧል ትላቸዋለች። ሰምተናል። አሁንም እባካችሁ በእግዚአብሔር ማሉልኝ፣ በእውነትም ምልክት ስጡኝ። እኔ ለእናንተ ቸርነት እንደሰራው እናንተም ደግሞ በአባቴ ቤት ቸርነት እንድትሰሩ አባቴንና እናቴን ወንድሞቼና እህቶቼን ያላቸውንም ሁሉ እንድታድኑ። ሰዎቹም ይህን ነገራችንን ባትገልጪ ነፍሳችንን በነፍሳችሁ ፈንታ ለሞት ይሆናል፣ እግዚአብሔርም ምድሪቱን በሰጠን ጊዜ ከአንቺ ጋራ ቸርነትን እውነትን እናደርጋለን አሏት ይላል። ረዓብ የምትባለው ጋለሞታ ሰፈሯ ቁጭ ብላ ስለ እስራኤል አምላክ የገባት ነገር የተረዳችውን ነገር ይዛ ሀገሩ ላይ ቁጭ ብላለች። ስለዚህ እኔ አሁን መቆም ያለብኝ ከነዚህ ሁለት ሰዎች ጋር ነው። የነዚህ ሁለት ሰዎች አምላክ ህዝባቸው በአስገራሚ ሁኔታ የእግዚአብሔር ሕልውና አብሯችሁ ነው ያለው። እግዚአብሔር አብሯችሁ እየሰራ ነው ያለው። ሰማን። ስለዚህ አሁን ከሀገሬ መንግስት ጋር አይደለም የምቆመው። እዚህ ቁጭ ብላ እርግጠኛ ናት እግዚአብሔር ህዝቡን አሻግሮ አምጥቶ ኢያሪኮን አፈራርሶ እንደሚያወርሳቸው እርግጠኛ ናት። ምንድነው ረዓብ ዛሬ የምትነግሪን? እምነግራችሁማ ዛሬ በምንም አይነት ሁኔታ ውስጥ ያላችሁ ጋለሞታዎች ብትሆኑ፣ የወደቃችሁ ሰዎች ብትሆኑ፣ ስለ እግዚአብሔር የሰማችሁትን እውነት አምናችሁ ተቀብላችሁ በእግዚአብሔር ፊት ጸንታችሁ ከቆማችሁ እግዚአብሔር ይታደጋችኋል እያለች።
የወደቀ ህይወት ያላችሁ፣ እንደኔ ግልሙትና ውስጥ ያላችሁ፣ እንደኔ በዝሙት የተለከፈ ህይወት ያላችሁ፣ እንደኔ ጋለሞታ ሆናችሁ የኖራችሁ ትላችኋለች ረዓብ። ስለ እግዚአብሔር የሰማችሁትን ካመናችሁትና ከጸናችሁ፣ ከቆማችሁ፣ በሱ ከታመናችሁ እግዚአብሔር ይታደጋችኋል ትላችኋለች። እቺ ምስክር አለች። እኔ እግዚአብሔርን ባለሁበት ምድር ላይ ህይወቴ የቱንም ያክል የዘቀጠ ቢሆን ስለ እግዚአብሔር የሰማሁትን፣ ስለ እግዚአብሔር ያየሁትን አምኜ ተቀብዬ በእግዚአብሔር ፊት ጸንቼ ከነዚህ ሰላዮች ጋር deal አድርጌ ቀይ ፈትል ሰጥተውኝ ሄደው ኢያሪኮ በፈረሰች ጊዜ እኔና የአባቴ ቤተሰቦች ከዚህ ቀይ ፈትል የተነሳ ኪዳን ነውና ተርፈናል ትላችኋለች። አንዷ ምስክር እቺ ናት። ምንድነው ረዓብ የምትነግሪን? ዛሬ እግዚአብሔርን ብላችሁ ታምናችሁ የምትጠብቁ ሰዎች እግዚአብሔር ያለውን ያደርጋል፣ ያደርጋል እንዳይመስላችሁ። ያልፈረሰ የተቀጠረ ከተማ ውስጥ ብትቀመጡ እንደዚሁ ተቀጥራችሁ አትቆሙ፣ ይፈራርሳል። እግዚአብሔር ያለውን ያደርጋል። እግዚአብሔር ከሕዝቡ ጋር ይመጣል፣ ይመጣል። ዛሬ የቱንም ያክል የተመሸገ ቢመስል ቅጥራችሁ እሱ ቅጥር ይፈራርሳል ትላችኋለች። እንደሚፈራርስ ያን ግንብ እንዴት ይፈርሳል? የኢያሪኮ ቅጥር እንዴት ይፈርሳል? እንደሚፈርስ እርግጠኛ ነበረች። ስራዋ ምንድን ነው? ግልሙትና። ምን ገባት? ጌታ እግዚአብሔር ኃያል መሆኑ፣ ታማኝ መሆኑ፣ ከህዝቡ ጋር እንደሚሰራ። አንዷ ምስክር እቺ ናት። ጋለሞታይቱ ረዓብ። አትገርምም? ዛሬ ህይወታችሁ ምን ውስጥ ነው ያለው? እንደዚህ ግራ የገባችሁ ሰዎች አላችሁ። እንደ ረዓብ ህይወታችሁ የማይወጣበት ነገር ውስጥ ያላችሁ፣ እንደዛው እንዳላችሁ ከነግልሙትናችሁ መሞት የምታስቡ፣ መውጣት ይቻላል። መውጣት ይቻላል። እድሉን ስታገኝ አድኑኝ አለች። እኔና አባቴን ቤት አድኑኝ አለች። እድሉን ስታገኝ ታደጉኝ፣ ገብቶኛል፣ እግዚአብሔር ኃያል እንደሆነ ገብቶኛል፣ እግዚአብሔር የሕዝቡ አምላክ እንደሆነ ገብቶኛል። በደረቅ እንዳሻገራችሁ ሰምተናል። እነዛን ነገስታት እንደመታላችሁ አውቀናል። አብሯችሁ እንዳለ አውቀናል። እንደሚረዳችሁ አውቀናል። እባካችሁ አድኑኝ አለች። ዛሬም ምን ትላችኋለች? ባላችሁበት ሁኔታ ውስጥ አድነኝ በሉት፣ እግዚአብሔር ያድናችኋል ትላለች እቺ ቲፎዞ። እኔ ጋለሞታዋን ታድጎኛል፣ ይሄው ለእናንተ መማሪያ ሆኛለሁ፣ በመጽሐፍ ውስጥ ተቀምጫለሁ፣ ስሜ ጋለሞታ ነበረ፣ ታዲያ እግዚአብሔር ተአምራት ሰራ፣ ይሄው ከታላላቆቹ ጋር ተሰይሜያለሁ ትላችኋለች። በምንም ሁኔታ ውስጥ ያላችሁ ሰዎች እመኑኝ፣ እግዚአብሔር ያወጣችኋል። ታመኑት፣ እግዚአብሔር መታደግ ይችላል ልጆቹ። የሚገርም ነው። ዕብራውያን 11:32 እንሂድ። ረዓብ 31 ነው። 32 እንዲህ ምን እንላለን? እንግዲህ ምን እንላለን? ስለ ጌዲዮን፣ ስለ ባርቅ፣ ስለ ሶምሶን፣ ስለ ዮፍታሔ፣ ስለ ዳዊት፣ ስለ ሳሙኤል፣ ስለ ነቢያት እንዳልተርክ ጊዜ ያጥርብኛል። ጊዜ ያጥርብኛል። ምን እንላለን? ስለ ጌዲዮን፣ ስለ ባርቅ፣ ስለ ሶምሶን፣ ስለ ዮፍታሔ፣ ስለ ዳዊት፣ ስለ ሳሙኤል፣ ስለ ነቢያት እንዳልተርክ ጊዜ ያጥርብኛል። እነርሱ በእምነት መንግስታትን ድል ነሱ፣ ጽድቅን አደረጉ፣ የተሰጠውን የተስፋ ቃል አገኙ፣ የአንበሶችን አፍ ዘጉ፣ የእሳትን ኃይል አጠፉ፣ ከሰይፍ ስለት አመለጡ፣ ከድካማቸው በረቱ፣ በጦርነት ኃይለኞች ሆኑ፣ የባዕድን ጭፍሮች አባረሩ። ሴቶች ሙታናቸውን በትንሣኤ ተቀበሉ። ሌሎችም መዳንን ሳይቀበሉ የሚበልጠውን ትንሣኤ እንዲያገኙ እስከ ሞት ድረስ ተደበደቡ። ሌሎችም መዘባበቻ በመሆንና በመገረፍ ከዚያም በላይ በእስራት በወህኒ ተፈተኑ፣ በድንጋይ ተወግረው ሞቱ፣ ተፈተኑ፣ በመጋዝ ተሰነጠቁ፣ በሰይፍ ተገደሉ፣ ሞቱ። ሁሉን እያጡ መከራን እየተቀበሉ እየተጨነቁ የበግና የፍየል ሌጦ ለብሰው ዞሩ። ዓለም አልተገባቻቸውምና በምድረ በዳ፣ በተራራ፣ በዋሻ፣ በምድር፣ በጉድጓድ ተቅበዘበዙ፣ ተቅበዘበዙ። እነዚህ ሁሉ በእምነታቸው ተመስክሮላቸው ሳለ የተሰጠውን ተስፋ ቃል አላገኙም። ያለኛ ፍጹማን እንዲሆኑ እግዚአብሔር እንዳይሆኑ እግዚአብሔር ስለኛ አንዳች የሚበልጥ ነገርን አይቶ ነበርና ይለናል የዕብራውያን ጸሐፊ። አያሌ ምስክሮች አሉት ሩጫው። ምን ብዬ ልንገራችሁ? ስለ ጌዲዮን ልንገራችሁ? ያ ፈሪ፣ ያ ተጨናቂ በወይን መጥመቂያ ውስጥ የነበረው ሀገሩን ነፃ እንዴት እንዳወጣ ልንገራችሁ? ስለ ጌዲዮን ልንገራችሁ? ጌዲዮን እግዚአብሔር አንተ ብርቱ ኃያል ሰው ብሎ ከጉድጓድ አውጥቶት እንዴት አድርጎ ሚዲያምን እንደመታ ልንገራችሁ? በአንድ ሰው እንዴት ሀገር ነፃ እንደወጣ ልንገራችሁ?
ልንገራችሁ ስለ ጌዲዮን፣ ስለ ባርቅ ልንገራችሁ፣ ስለ ዮፍታሔ፣ ስለ ሳምሶን፣ ስለ ሳሙኤል፣ ስለ ዳዊት ልንገራችሁ እንዴት እግዚአብሔር እንደረዳቸው። ስለ እነ ሳሙኤል በአመፅ መካከል፣ በዝሙት የተለከፈ ትውልድ መካከል ተለይተው ለእግዚአብሔር እንዴት እንዳደሩ ልንገራችሁ። ስለ እነ ሳሙኤል እንዴት እግዚአብሔር ቤት እንደኖሩ፣ እንዴት ተለይተው እግዚአብሔርን እየሰሙ ከእግዚአብሔር ጋር አብረው እንዳገለገሉ ልንገራችሁ። ስለ እነ ዳዊት በትንሽ ጠጠር ትልቁን ጎልያድ እንዴት እንደገለበጡት፣ በእግዚአብሔር ታምነው እስራኤልን እንዴት እንዳገለገሉ ልንገራችሁ። ስለ እነ ሳምሶን እንዴት አድርገው አንበሳን እንደበጫጨቁ፣ እንዴት በአንድ አህያ መንጋጋ ስንቶችን እንደከመሩ እግዚአብሔር አብሯቸው ሲሆን ልንገራችሁ። ልንገራችሁ። ስለ እነዚህ ሁሉ እንዳልተርክ ጊዜ የለኝም ይላል። እኔም የለኝም ጊዜ፣ ዛሬ መጨረስ ስላለብኝ። እያንዳንዳቸውን አውጥተን ልንማራቸው እንችላለን። የጀመራችሁት ሩጫ ብዙዎች ሮጠውታል። ብዙዎች ሮጠውበታል። ይህን track ብዙዎች አልፈውበታል። ስለዚህ በትዕግስት ሩጡ። ታላቅ ሩጫ ነው። እስከ መጨረሻ ሩጡ። ይኸው እነዚህ ምስክሮችን እንስማቸው። ጌዲ እንዴት እንሩጥ? ፈርተናል። አትፍራ እባክህ። እኔም ፈርቼ ሀገሬ እንደዛ ተጨንቃ በሚዲያም ተጨንቃ ስንዴን ወይን መጥመቂያው ስጨምቅ እግዚአብሔር መጥቶ አንተ ጽኑ ኃያል ሰው ብሎ አስነስቶ እስራኤልን ታድጌያለሁ፣ ሀገሬን ታድጌያለሁ። ስለዚህ አትፍሩ ይላችኋል ጌዲዮን። እስቲ አሜን። አትፍሩ፣ እግዚአብሔር ከአንቺ ጋር ሆኖ ይሰራል። ከፈራና ከደነገጠ ሰው ጋር እግዚአብሔር ሲቆም፣ እግዚአብሔር ሲደመር አንተ ሰማይና ምድር ነው የሚያደበላልቅ። እግዚአብሔር በጭንቅ ጊዜ ይመጣል፣ ይመጣል፣ ይመጣል። ጊዜ የለም እንጂ አለ የዕብራውያን ጸሐፊ። እንዳልተርክላችሁ ጊዜ የለም። ስለ ዳዊት ልንገራችሁ እንዴት ያንን ግዙፍ ጎልያድን፣ እስራኤልን ያንቀጠቀጠ ጎልያድን፣ ለ40 ቀን የእስራኤል ወታደሮችና ንጉሥን ያስጨነቀውን እንዴት እንደጣለው ልንገራችሁ። ስለ ዳዊት እግዚአብሔር እንዴት እንደታደገው፣ እግዚአብሔርን ታምኖ ጫካ ለጫካ ከእግዚአብሔር ጋር በመቆሙ እግዚአብሔር ጣለውን ልንገራችሁ። ስለ ዳዊት እግዚአብሔር እንዴት እንዳገዘው ይላችኋል የዕብራውያን ጸሐፊ። ብዙ ምስክሮች አሉት። የጀመርነው ሩጫ ዝም ብሎ ሌጣ አይደለም። ብዙዎች ሞተውበታል። ብዙዎች ዋጋ ከፍለውበታል። ብዙ ናቸው፣ ብዙ ነቢያቶች። እቺ ዓለም አልተገባቻቸውምና አንዳንዶች ከፈለጋችሁ ልንገራችሁ፣ ሴቶች ሙታንን ተቀብለዋል፣ የሞተባቸውን አምጥተው አስነስተዋል። አንዳንዶች ደግሞ በሰይፍ ስለት ተበጥሰው ሞተዋል። አንዳንዶች ደግሞ አምልጠዋል። እግዚአብሔር ከእስር እስራቸውን በጥሶ ከእስር አውጥቷቸዋል። አንዳንዶች ተሰይፈዋል፣ ሞተውበታል ይላቸው። ሁለቱም ነው ያለው። ከእስር የተፈቱ አሉ እንደነ ጴጥሮስ፣ ደግሞ የተሰየፉ አሉ እነ ያዕቆብ። አያሌ ሰዎች ነበሩበት እዚህ ሩጫ ውስጥ ይላችኋል። የጀመርነው ሩጫ ሌጣ አይደለም። ሰዎች ያሉበት፣ ቲፎዞዎች ያሉበት፣ እንደ ደመና ብዙ ብዙ ምስክሮች ያሉት የጀመርነው ሩጫ አምነው ተስፋ ያደረጉትን ሳያገኙ ያለፉ ሰዎች አሉ። የተሰጠውን ተስፋ ሳያገኙት የሞቱ ሰዎች አሉ። ያደርጋል ያደርጋል ብቻ አይደለም ያሉት፣ ባያደርግም እሱ ጌታ ነው ብሎ የሮጡ አሉ። በርካታ ሯጮች ነበሩበት። እኔ ደከመኝ ሰለቸኝ፣ እኔ ጠብቄ ጠብቄ እግዚአብሔር ምንም አላረገም፣ በቃ ወደኋላ ልመለስ አትበይ። እኛ ተስፋ አድርገነው በምድረ በዳ በበረሃ ተቅበዝብዘን በበረሃ ዓለም ሳትገባን ሌጦ ለብሰን ተንከራተን ተስፋ ያደረግነውን ሳንወርስ ሞተናል። ታመኑት ይሏችኋል። እነዚህ ሯጮች አሉ እዚህ። ማን ነው የምትሰሙት? ሩጫው የሚሮጠው አንደኛ ፊት ለፊት ያለው ታይቶ ነው። ሩጫውን ጀምሮ ይጨርሳል፣ ቆሞ የሚጠብቀን። ሩጫውን ጨርሶ ሞቶ ታስታውሳላችሁ። ሐዋርያት ሥራ ላይ እስጢፋኖስ ወጥ ቤት ቁጭ ብሎ ጭለፍ ተብሎ፣ ስራው እኮ አይደለም፣ ወንጌል ሰበካ እኮ ስራው አልነበር። መልካም መንፈስ ስላለው ዲቁና ተመረጠና በቃ አንተ ህዝቡ እንዳይጣላ የነበረ ብጥብጥ ስለነበረ በአንድ ጊዜ መዓት ሰው ሲመጣ ሰው ሲሰበሰብ ግጭቱ ተነሳ። መልካም መንፈስ ካለባቸው መካከል አንዱ እስጢፋኖስ ነው። በቃ ጭለፍ በስነ ስርዓት ግጭት እንዳይፈጠር ተብሎ ፍትሃዊ ወጥ አውጪ ተደርጎ ነው የተሾመው። ግን አልቻለም። የቀመሰው እሳት ስለነበረ ጭልፋውን ወርውሮ ኢየሱስ ያድናል አለ። ስለ ጌታ መናገር ሲጀምር አንስተው በድንጋይ ሲቀጠቅጡት እየሞተ ኢየሱስን ቆሞ አየዋለሁ አለ። እሱ እየተደበደበ ኢየሱስ ዌልካም ይለዋል። ሃሌሉያ።
ታማኝ ወዳጅ እንዳንተ እንደሌለ ጌታ ሆይ ታውቃለህ፣ እኔን የሚያጽናና ማን ያጽናናሃል? ድንጋይ እየተመታ ቀና ሲል ኢየሱስን ሲያየው እኮ ነው። ኢየሱስ ያለውን እኮ ነው ያለው። አባት ሆይ ይቅር በላቸው ይላል። እየተፈነከትክ ካላየህ አይሆንም። ሩጫውን ጀምሮ የጨረሰው ከፊታችን እየጠበቀን ነው ይላል። ከፊት ድክም ስትል የሚያበረታህን ያሳይሃል። ድክም ስትይ እያት እቺ እንኳን ጋለሞታ ተነስታ መጥታለች። ብድግ ብለሽ ትቢያሽን አራግፈሽ ንስሐ ገብተሽ ከኃጢአት ውስጥ ወጥተሽ ጌታን አይተሽ መነሳት ትችላለሽ። አለ ብዙ ምስክር። ዛል ብለህ ምድር ላይ ሁሉም ሰው መሬት ተከፋፍሎ መሬት አለቀ ሲባል ወይኔ እኔ ምንም የለኝም እንዳትል፣ እዚህ ምንም የለም ይልሃል ጌታ። እነሱ መሬትን ይዘው አልሰሩም፣ በድንኳን ኖሩ፣ እንደ መንገደኛ ነው የኖሩት ሲል እሱ ሲመጣብህ ብድግ ትላለህ። ኢየሱስ ጌታ ነው። ትመነጭቅና ትወጣለህ። ጭቃው እንዳይዛችሁ፣ ረግረጉ እንዳይዛችሁ። ሩጫው ሲሮጥ የሚታየው ቲፎዞ ነው። የሚታየው ኢየሱስ፣ የሚሰማው ቲፎዞ ነው። ሮጦ የጨረሱ ናቸው። በበረሃ ተንከራተቱ፣ የፍየል ሌጦ ለበሱ፣ የበረሃ ማር እየበሉ ተንከራተቱ። ዓለም አልተገባቻቸውም ነበርና ይላል። የእናንተም ይላል ይላል መጽሐፉ ይላል። ዓለም አልተገባቻቸውም። ምክንያቱም የትኛውም አማኝ ዓለምን ለመውረስ አልሮጠም። እንወርሳለን ምድሩን አላሉ። ዓለም አልተገባቻቸውም ነበርና ሁሉን እያጡ ይላል ሯጮቹ ሁሉን እያጡ፣ ሁሉን ማጣት ብቻ ነፍሳቸውንም አጥተው ነው የሄዱት። ዓለምን እንቆጣጠራለን የሚል እብደት ውስጥ ካላችሁ ውጡ። አንቆጣጠርም። ሂዱና ዮሐንስ ወንጌል ምዕራፍ 17ን አንብቡ። ኢየሱስ የጸለየላችሁን ጸሎት ስሙት። ጌታ ሆይ እንግዲህ የሰጠኸኝን ጠብቄያለሁ። እንደገና ደግሞ ከቃላቸው የተነሳ ስለሚያምኑትም ጸልያለሁ። የሚኖሩት ዓለም ላይ ነው፣ ከዚህ ዓለም ግን አይደሉም ይላል። ሂዱና አንብቡ። በዚህ ዓለም አይደሉም። የሚኖሩት የት ነው? ዓለም ላይ ግን ከዚህ ዓለም አይደሉም። በቃልህ ጠብቃቸው። ከዚህ ዓለም አይደሉም። እስቲ ከዚህ ዓለም አይደለሁም በሉ። ይህን ጥቅስ ሰው ቤት አይታችሁ ታውቃላችሁ? ተለጥፎ የለም። ሂድና አንብበው። ከዚህ ዓለም አይደሉም ይላል። ስለዚህ ከየት ነን ታዲያ? ከዚህ ዓለም አይደለንም። ግን የምንኖረው የት ነው? እዚህ። Wow! ስለዚህ ከዚህ ዓለም አይደሉም። አዎ፣ ምንድነን? እንግዳ። ኢየሱስ። ስለዚህ ጠብቃቸው፣ ጠብቃቸው ክፉ እንዳያገኛቸው። እኔ ስለ እነሱ ጸልያለሁ። ጌታ ሆይ በቃልህ ቀድሳቸው፣ ቀድሳቸው፣ እኔ ራሴን ስለ እነርሱ ቀድሳለሁ ብሎ ኢየሱስ ይጸልይ። የመጨረሻ ጸሎቱ ጌቴሰማኒ ላይ የመጨረሻ ኢየሱስ ሲሄድ የመጨረሻ ጸሎት ሲጸልይ እዚህ ዓለም አይደሉም፣ እዚህ አይደሉም፣ የሚኖሩት ግን እዚህ ነው፣ እንዳይበሉብኝ አለ ኢየሱስ። እነዚህ ሯጮችስ ዓለም አልተገባቻቸው፣ ሁሉን እያጡ ነፍሳቸውን በሰይፍ ስለት አሳልፈው ሰጡ። በእሳት ተፈተኑ። በአናብስት አንዳንዶች የአናብስትን አፍ ዘጉ ይላል። አማኞቹ እነ ዳንኤል እኮ ናቸው። አንዳንዶች የእሳቱን ኃይል አጠፉ። አንዳንዶች ደግሞ በሰይፍ ስለት ተገደሉ። የሚገርም ነው። እዛው አንድ ምዕራፍ ላይ የሞተም የዳነም አለበት፣ የበላም የተራበም አለበት። ወንጌሉ ይሄ ነው። መብላት ብቻ አይደለም፣ መራብም አለበት። መትረፍ ብቻ አይደለም፣ መሞትም አለበት። ማምለጥ ብቻ አይደለም፣ መያዝም አለበት። መፈታት ብቻ አይደለም፣ መሰቀልም አለበት። ይኸው አንዱ ምዕራፍ ላይ ሩጫው ማለቁ አይቀርም። የደከማችሁ ሰዎች፣ የሰለቻችሁ ሰዎች፣ ዓለም እየጎተተቻችሁ ግራ የገባችሁ ሰዎች፣ ራሳችሁን ከሆነ ነገር ጋር አነጻጽራችሁ ባዶነት የሚሰማችሁ ሰዎች፣ ምንም እንደሌላችሁ የሚሰማችሁ ሰዎች፣ ይሄ ሩጫ ይብራብኝ፣ ይሄ ነገር አያዋጣም ምናምን ፈተና ውስጥ የወደቃችሁ ሰዎች ዛሬ ለእናንተ መልእክት አለ። ቀና በሉና ኢየሱስን እዩት። መቼ እንደምትወጡ ያላችሁት ጉድጓዱ አፋፍ ላይ ነው። ገልበጥ ስትሉ ትገባላችሁ፣ ትጨርሱታላችሁ። ኢየሱስን ጠብቁት። እንግዶች ነን፣ እንግዶች ነን። ስለዚህ የጀመርነውን የድል ሩጫ እንጨርሳለን። ማንን አይተን? ኢየሱስን። በነፍሳችሁ ዝላችሁ እንዳትደክሙ አለን የዕብራውያን ጸሐፊ 12:2 ላይ። ዝላችሁ እንዳትደክሙ እንደዚህ ባለ ተቃውሞ የጸናውን አስቡት ይለናል። አስቡት እንዴት ያለ በዚህ ባላችሁበት እናንተ ባለፋችሁበት መንገድ ያለፈ ሯጭ አለ። ማ? ኢየሱስ። ከኃጢአት በስተቀር በነገር ሁሉ እንደኛ የተፈተነ ሯጭ ነበር።
ተፈትኗል ኢየሱስ፣ ተርቧል ኢየሱስ፣ ታርዟል ኢየሱስ፣ ተገፍቷል ኢየሱስ፣ ተቸግሯል ኢየሱስ፣ ታርዟል ኢየሱስ፣ ሰዎች ረድተውታል ኢየሱስ፣ ብቻውን ቀርቷል ኢየሱስ፣ ተከድቷል ኢየሱስ በባልንጀሮቹ። በነፍሳችሁ ዝላችሁ እንዳትደክሙ፣ ተራብኩ ብላችሁ እንዳትደክሙ፣ ተገፋው ብላችሁ እንዳትደክሙ፣ ሰዎች ጠሉኝ ብላችሁ እንዳትደክሙ፣ ኢየሱስ ተጠልቷል። ተከዳው ብላችሁ እንዳትደክሙ፣ ኢየሱስ ተከድቷል። ተሸጥኩ ብላችሁ እንዳትደክሙ፣ ኢየሱስ ተሽጧል። ብቸኛ ሆንኩ ብላችሁ እንዳትደክሙ፣ በነፍሳችሁ ዝላችሁ እንዳትደክሙ፣ እሱን አስቡት። ሩጫው ሲሮጥ እሱ ነው የሚታሰበው። ስታየው ቀና ስትል ይላል አለው ይላል። ከፊትህ እሱን ካላየህ አትሮጠው። እጭ ደግሞ ክርስትና ሌቦች አይደል? ክፉዎች፣ ጨካኞች። እኔ ጴንጤ አይቼ በሆን ሮጥ ነበር እንዴ? አረመኔዎች፣ ስስታሞች፣ ችጋራሞች፣ ሰው ሲራብ ቆሞ የሚስቁ እነሱም ባይ ቆማለሁ እንዴ? ርኅራኄ የሌላቸው ኢየሱስን ባላይ እኔ ክርስቲያን ሆኜ አታገኙኝ። ከሃዲዎች፣ የወደዳችሁት እናንተ ስታቅፉት የሚገምጣችሁ፣ የሚነክሳችሁ፣ የሚበላችሁ፣ ደማችሁን የሚጠጣ፣ ስትወዱት ስለት ከዚህ ውስጥ የሚያወጣ፣ ስታቅፉት ሆዳችሁን የሚወጋ፣ ስትቀርቡት የሚርቃችሁ፣ የእውነት ነፍሳችሁን ስትሰጡት የሚቀልድበት በነፍሳችሁ ላይ። ኢየሱስን ባላይ እኔ እቆማለሁ። ኢየሱስን ባላይ እኔ ቆሜ አገልጋይ እሆናለሁ። በብዙ ዋጋ መክፈል ልታገለግሉት ሄዳችሁ አገልግላችሁት በፈገግታ የሚገላችሁ። እኔ አገልግዬ ክፍለ ሀገር ስመለስ ቤተ ክርስቲያን የሚመሩ ሰዎች ለትራንስፖርት የምትሰጠዋን ትንሿን ፍራንክ ወስደውብኛል። መኪና ውስጥ አስገብተውኝ አብረውኝ ገብተው ካሁን ካሁን ይሰጡኛል ብዬ ስጠብቅ መኪናው ሞተር ሲነሳ አብረው አውርተውኝ ደግሞ የወርዱና በመስኮት በኩል ያወሩኛል። ካሁን ካሁን በመስኮት ሊሰጡኝ ነው ስል አውርተውኝ በቃ ቸርዬ ሌላ ጊዜ እንገናኛለን ብለው ሌቦች፣ በእግዚአብሔር ቤት ውስጥ ያሉ ዘንዶች፣ ክፎች፣ እነሱም ብናይ እናገለግላለን ጌታ። ርኅራኄ የሌላቸው። ኢየሱስ ክርስቶስ የሚባል ጌታ አለ። እሱን እያየን እንጨርሳለን እስከ መጨረሻ። በነፍሳችሁ ዝላችሁ እንዳትደክሙ። ከኃጢአተኞች በደረሰበት እንዲህ ያለ ተቃውሞ የጸናውን አስቡት። ክፉ ሲደርስበት የጸናውን፣ መንገድ ያልሳተውን፣ የፈተኑት፣ ጃኬት አንጥፎ ጌታ ብሎ ዘንባባ አንጥፎ በማግስቱ ለብሶ ስቀለው ያለ መዓት ማህበረሰብ እኮ ነው ያለ። ጸና ኢየሱስ። ያበላቸው ስቀለው ይላሉ በማግስቱ እያያቸው እንደዚህ። ትናንት የፈወሳቸው፣ ትናንት ያገለገላቸው፣ ትናንት ታምር የሰራላቸው፣ ትናንት ሆሳዕና ያሉ፣ ትናንት ጃኬቱን አንጥፎ የነበረው ሰውዬ እሱን ጃኬት ለብሶ ስቀለው ይላል። የጸናውን አስቡት። ሩጫው እንደዚህ ነው የሚሮጠው። ኢየሱስን ካላየህ አትሩጥ፣ ትፎርሻል። ያው ኢየሱስን ካላየሽ አይሆንም። ኢየሱስን ካላያችሁ ሩጫ አትጨርሱ፣ አትጨርሱ። ትናንትና honey sweetie ብሎ ተንበርክኮ መንገድ አዘጋግቶ ያገባው ሰውዬ አይደል እንዴ አሲድ ይዞ የመጣው? የሰው አፍንጫና ጆሮ የቀላቀለው ከሃዲ እንዴት ተደርጎ ነው የሚሮጠው? በነፍሳችሁ ዝላችሁ እንዳትደክሙ ከኃጢአተኞች በደረሰበት እንዲህ ባለ ተቃውሞ የጸናውን አስቡት። ሩጫው የሚሮጠው እሱ እየታሰበ ነው። ምን ውስጥ ነው ያላችሁት? እሱን አስቡት። እመኑኝ፣ እናንተ ያላችሁበት ነገር ውስጥ ኢየሱስ ነበር ነበር። እንዴት ጨረስከው ሩጫው? ተትቷል ኢየሱስ፣ ትተውታል። ተከድቷል ኢየሱስ።
በጣም ማህበረሰብ እኮ አለ፣ ማት የሚያገለግለው ማህበረሰብ አለ። ሰሎሜና ማርያም ነበሩ ይላል፣ በፍራንካቸው ያገለግሉት ነበር ይላል መጽሐፍ ቅዱስ። ኢየሱስ ድሮም ሴቶች ልባቸው ድንቅ ነበር። እነሱ መጥተው ገንዘባቸው ያገለግሉት ነበር ይላል ኢየሱስ። ገንዘብ ያስፈልገው ነበር ማለት አይገርም ነበር። ኢየሱስ ክርስቶስ በምድር ሕይወቱ፣ በስጋ ሕይወቱ መሬት ላይ በነበረበት ጊዜ በብዙ ፈተና ውስጥ አልፏል። ራበሽ፣ እሱም ርቦታል። ተፈተንሽ፣ በቅርብ ሰዎች፣ በእናትሽ፣ በአያት፣ በቤተሰብ አንቺ ጌታ ጌታ እያልሽ ምን አረገልሽ እግዚአብሔር አሉሽ። ኢየሱስም ተብሎ ምድረ በዳ እኮ ወሰደው። ሰይጣን መጣና አንተ የእግዚአብሔር ልጅ ነህ አለው። ታዲያ የእግዚአብሔር ልጅ ከሆንክ ለምን ትራባለህ? ድንጋዩን ይኸው ዳቦ አድርገው አለው። ጌታ ጌታ ትላለህ፣ ምን ያስርብሃል አሉት። ተፈትኖ ተፈተንሽ። አንቺ ብሎ ክርስቲያን ወይ አታገቢ፣ ቤት ውስጥ ተዘፍዝፈሽ እንደ ጓደኞችሽ ምናምን ሲሉሽ ተፈተንሽ፣ ግራ ገባሽ፣ ጭው አለብሽ። ኢየሱስ ምን ብሎ እንዳለፈ ጠይቂው። አሳያችኋለሁ ምናምን አላለም። አዎ የእግዚአብሔር ልጅ ነኝ፣ ድንጋዩን ዳቦ አድርገዋለሁ፣ 21 ቀን እዘጋለሁ አላለም፣ አላለም። ሰው ከእግዚአብሔር አፍ በሚወጣ ቃል እንጂ በእንጀራ ብቻ አይኖርም። እናንተ ሆዳሞች፣ ስለ እንጀራ በፍጹም ልጅነቴ፣ ስለምበላው ዳቦ ልጅነቴ በሱ አይለካም፣ አይለካም። አንድ ሰው ጥሩ ስለኖረ የእግዚአብሔር ልጅ አይደለም፣ ድሃ ስለሆነ የእግዚአብሔር ልጅ አይደለም ማለት አይደለም። ኢየሱስ ቢሮ የለውም ነበር፣ እሺ፣ ግን የእግዚአብሔር ልጅ ነው። ለዚህ ነው ንጉሱ ግራ ገብቶት አንተ ሲያየው ልብሰ መንግስት አልለበሰ፣ ጫማ የለ፣ ምስኪን ነው። አንተን ያው ንጉስ ነህ ይለዋል። ቢሮ የሌለው ንጉስ፣ ቢሮ የሌለው፣ አጃቢ የሌለው ንጉስ፣ የክብር ዘውድ የሌለው ንጉስ። አዎ ንጉስ ነው። ኢየሱስ የነገስታት ሁሉ ንጉስ ነው። የሚታይ ነገር ግን የለውም፣ ይናቅ ነበር። ኢየሱስ ባዶ እግሩ መሆኑ የእግዚአብሔር ልጅነቱን አያስቀርበት። Brother፣ በጣም ዘናጭ ኑሮ ስለኖርክ የእግዚአብሔር ልጅ መሆን ማሳያ በፍጹም አይደለም። ጥሩ ኑሮ ስለኖርሽ የእግዚአብሔር ልጅ ነሽ ማለት አይደለም። ስለ ደኸየ የእግዚአብሔር ልጅ አይደለህም ማለት አይደለም። ተፈትኗል ኢየሱስ። እንዲህ የተፈተናችሁ ሰዎች አላችሁ፣ ግራ የገባችሁ ሰዎች መጥተው ሚዛን ሚዛን የሚጫወቱባችሁ አለ። አሁን ከተማው አበያ ሚዛን ሞልቶታል። ይመዝንሃል፣ ያወዳድርሃል። ና እስቲ እንትናና እንትና ተወዳደሩ ይላል። ሄደ ከወጣ ዱቄት ነው የምትሆነው። እንዳታረጉ፣ እንዳትወዳደሩ። የኛ መመዘኛችን የእግዚአብሔር ቃል፣ የምናየው ኢየሱስ ክርስቶስ፣ ሩጫውን የምንሮጠው በትዕግስት፣ በትዕግስት። የሚያዝል ነገር እንዳያገኘን ጌታን እናስባለን። በምናልፍበት የህይወት ውጣ ውረድ ውስጥ እሱን አልፈን እንሻገራለን። እስቲ በደንብ አሜን። ምን ውስጥ ነው ያላችሁት? እሱን አስቡት። ምን ይሰማሻል አሁን? አንዴ ቆም በይና፣ አንዴ ቆም በሉና፣ እዚህም እዛም ያላችሁ ቆም በሉና ያላችሁበት ነገር ውስጥ፣ አሁን እናንተ ያላችሁበት ነገር ውስጥ ኢየሱስ ነበረ። እንዴት ነው ያለፈው እሱ? ጠይቁት። በክፉ ሰዎች ተከባችኋል። በከሃዲ ሰዎች፣ በውሸታም ሰዎች በዙሪያችሁ ተከቧል። ሽጠዋችሁ በቁልምጫ ስም ከሚጠሯችሁ ሰዎች ጋር ናቸው ያላችሁት። ኢየሱስን ጠይቁት እንዴት እንዳለፈ። ሽጦት አብሮት ራት ይበላል። ቀብድ በልቶበት ዝቅ ብሎ እግሩን ያጥበዋል ኢየሱስ። አያውቅም? ያውቃል እኮ። አንዱማ እኮ ይሸጠኛል አላቸው እንጂ ብሎ አልጠቆመም። ማን እንደሚሸጠው አያውቅም? ያውቃል። ያውቃል ግን አያውቅም። ኢየሱስ smart ነው። እንዴት መሄድ እንዳለበት ያውቃል። እርቧችኋል፣ ከፍቷችኋል፣ ታርዛችኋል፣ አጥታችኋል። የምትሰሩት ስራ value አጥቶባችኋል። የምታደርጉትን ነገር ሰው እየተረጎመባችሁ ነው። የምትሰጡትን service። ኢየሱስ ግን በጣም እኮ የሚገርም ነው። ይኸውላችሁ በዘመኑ ሁሉ ከእናቱ ሆድ ጀምሮ ሲወለድ አንድ ሰውዬ እውር ሆኖ ተወለደ፣ ግንባር ፊት። ከዛ ኢየሱስ መጣ፣ ጠየቃቸው። ይሄ ሰውዬ የእናቱና የአባቱ ኃጢአት ነው አሉት።
እንደዚህ ያደረገው ወይስ የራሱ ነው ይሉታል። ይህን ጥያቄ አሁን የሚጠይቁ ሰዎች ምንድን ናቸው? የእናትና አባቱ እሺ፣ ይሄ ልጅ የራሱ ነው ወይ እንዴት ይባላል? እንደዚህ ግንባር በግንባር ሆኖ የመጣው ይሄ ሰውዬ እናትና አባቱ በሰሩት ነው እሱ በሰሩት? ኢየሱስ ሰማቸውና አይ አይደለም አለ። የእናትና አባቱም አይደለም የእሱም አይደለም ሲባል የእግዚአብሔር ክብር ይገለጥ ዘንድ ነው አለ። ከዛ ጭቃን ትፍ አለና ቀባው። ሂድና በሰሊሆም ታጠብ አለው። ሰውየው ሄደ፣ በጭቃውን ይዞ ከዛ ሄዶ ታጥቦ እያየ መጣ ይላል። እያየ ሲመጣ ህዝቤ ተሰበሰበና ስማ ስማ፣ ይሄ ፈወሰኝ የምትለው ሰውዬ ኃጢአተኛ ነው፣ እሺ ኃጢአተኛ ነው፣ እሺ ይሄ የሐሰተኛ መንፈስ ነው ያለበት፣ እሺ ሲሉት እኔ ሐሰተኛ እንደሆነ አላውቅም፣ እኔ የማውቀው ዕውር እንደነበርኩ ነው አላቸው። እንደዚህ አሁን እንደማያውቅ አላቸው። ገባው እንዴት ተናደዱ። ቤተሰቦቹ ጋር ሄዱ። እነዛ ሰዎች ኢየሱስ ዓይን ከፈተ ብለው ማለት ነው። ሄዱና ስሙ፣ ይሄ ልጃችሁ ነው አሏቸው። አዎ ልጃችን ነው። ይሄ ልጃችሁን የፈወሰው ሰውዬ ኃጢአተኛ ነው። እሺ እኛ ኃጢአተኛን አሁን እሱን ለምን አትጠይቁትም? እሱ ሙሉ ሰው ነው። እኛ ግን ልጃችን እውር እንደነበረ ነው የምናውቀው። ደግሞ ኃጢአተኛን እግዚአብሔር እኮ እንደማይሰማ ነው የምናውቀው አሏቸው። ብቻ የሚንገበገቡ ሰዎች ነበሩ። ስራውን ለማጠልሸት፣ የሚሰራውን ስራ ለማበላሸት የሚንገበገቡ ሰዎች ድሮም ነበሩ። አይገርምም? ድሮም ምቀኞች ነበሩ። እንዴት ተደርጎ ምን በሰንበት ቀን ምን ሆነ? አልጋውን ተሸክሞ የሚሄድ ሰው እያገኘን፣ ይሄ ሰውዬ እዚህ ነው ሰፈሩ፣ እዚሁ ነው መማቀቅ ያለበት እኮ ነው የሚሉት። ተነስና አልጋን ተሸክመ ሂድ ብሎ ሰውዬው እየተንገዳገደ በሰንበት ቀን እያለ 30 ምናምን ዓመት የተኛው ሰውዬ ሲሄድ እብድ ሆኑ። አሁንም አሉ እብድ የሚያብዱ፣ ሰው ታስሮ ስብስብ ብሎ ተቋጥሮ በሽተኛ ሆኖ እንዲኖር የሚፈልጉ ማለት ነው። ኢየሱስ አገልግሎትም ላይ እንደዚህ አይነት ምቀኛ ሰዎች ነበሩ። የሚንቁት ሰዎች ነበሩ። እየጋበዙት ማለት ነው። ናስቲ እኛ ቤት ብሎ ስምዖን የሚባለው ለምጻም ቤቱ ጠርቶት ጋብዞት ከደቀ መዛሙርቱ ጋር አስገብቶት ቁጭ አርጎት ወረድ አርጎ ነው የሚያስበው ቤቱ ስለመጣ፣ ብላ እስቲ ጠጣ እስቲ ይለዋል። እንደ እኩያው፣ እንደ እኩያ ኢየሱስ እኩያ እኩያ አደረገው ኢየሱስ። ትናንትና ገበያ መካከል ያገኛት ያቺ ሴተኛ አዳሪ፣ የኢየሱስ ዋጋ የገባት ሴት፣ የአልባስጥሮስ ብልቃጧን ይዛ ውዱን ሽቶዋን ይዛ ኢየሱስ የት ነው ያለው ስትባል የሆነ ስምዖን የሚባል ቤት ሰውዬ ጋብዞት ቤቱ ነው ያለው። ገባች፣ ቤት በጓሮ በር ገባች። ኢየሱስን አገኘችው። ከዛ ሽቶውን ሰበረችና አንደቀደቀችበት። ከዛ እግሩ ስር ወደቀች። ከዛ እያለቀሰች በጸጉሯ እግሮቹን ታብስ ነበር ይላል። ጌታዬ፣ እንዲሁ ዝም ብዬ ሳስበው የኔ ንጉሥ፣ አንተ ደግ፣ እነዚህ የሰፈር ሰዎች እንደ እኩያ ያዙ፣ እንደ እኩያ ያስቡ፣ ሰማይና ምድርን የፈጠርክ አምላክ ኪል ስምዖን ይቺ ማን መሆኗን ቢያቅ ኖሮ እሱ ብሎ ነቢይ በሆዱ እኮ ነው አላውጣም። ገና ሆድ ውስጥ ሲንቦጫቦጭ ሰማው። እንደዚህ አይነት ጌታ ነው ኢየሱስ። አውርታው አይደለም፣ ሳታወራ ልብ ውስጥ ያለውን ያውቃል። ስለዚህ ብዙ ባትከፍት ጥሩ ነው። ጌታ ልብን ይመረምራል። ከዛ አውቆ ይላል፣ አወቀና እኔ የምልህ ስምዖን አለው፣ አንድ አበዳሪ ሁለት ተበዳሪ ነበረው አለው። አንዱ 500 አንዱ 50 ዲናር ተበደሩ። ሁለቱ የሚከፍሉት ሲያጡ ተወላቸው። የትኛው አብልጦ የሚወድ ይመስልሃል አለው። እኔ የሚመስለኝ ብዙ የተተወለት ነው አለው። በጣም ጥሩ። እችን ሴት አየሃት አለው። አዎ አየኋት። እቺማ ታዋቂ ሴተኛ አዳሪ የምናውቃት አመፀኛ አየሃት? አዎ። እኔ አንተ ቤት ገብቻለሁ አለው። ስጠራኝ መጥቻለሁ። ለመሆኑ ስመኸኛል አለው። ኢየሱስ መሳም ይፈልጋል እንዴ? አዎ normal ነው እኮ መሳም። ስመኸኛል አለው። እሷ ግን ከገባው ጀምራ እግሮቼን እየሳመች ነው። ተወሱን ማንም አይሁዳዊ ቤቱ ሰው ሲጋብዝ እግር ያጥባል። እግሬን አጥበኸኛል አለ። አይ እሱማ አላጠብኩም። ሽቶ ለማንኛውም እንግዳ ሰው ሲመጣ ዘይት ይቀባል። እንግዳ ሲገባ ቀብተኸኛል ራሴን አለ። እቺ ሴት ግን ውድ ሽቷን፣ ሴት ግን እግሬን፣ እቺ ሴት ግን እምባዋን እግሮቼን እያራሰች ብዙ የነበረው ኃጢአቷ ተሰርይዋል። አንተ ቤት ገባው፣ ለመሆኑ ምን አረክልኛል? እንደዚህ አይነት ሰዎች አሉ።
ኢየሱስ አገልግሎት ዘመን ላይ እንደዚህ አይነት ሰዎች ነበሩ። የሚንቁት፣ ቦታ የማይሰጡት፣ እንደ ነገሩ እኩያ የሚያደርጉት፣ ደግሞ የሚያከብሩት፣ ዋጋው የገባቸው፣ ከፍተኛ ክብር የሚሰጡት፣ እግሩ ስር የሚደፉ፣ ደግሞ እኩያ ነን የሚሉ ቀሚስ ለባሾች፣ አብረን አንድ ነን የሚሉ፣ እኛም አምልኮ ይገባናል የሚሉ፣ እኩያቸውን የማያውቁ ሰነፎች ነበሩ ኢየሱስ በነበረበት ጊዜ። ምንድን ነው የምትነግረን ቸሬ? ሩጫውን ሮጦ የጨረሰውን አስቡት። ለምን? በነፍሳችሁ ዝላችሁ እንዳትደክሙ። እንደዚህ ባለ ተቃውሞ የጸናው ምን አድርጉት ነው ያለን? አስቡት። አሁን ያላችሁበት ነገር ውስጥ ኢየሱስ ቢሆን ምንድን ነው የሚያደርገው? እሱን አስቡት። አሁን ቁጭ ብላችሁ ይህን ስታስቡ ነጻ ትወጣላችሁ። በጣም አዝናችሁ የመጣችሁ ሰዎች ምንድን ነው ያሳዘናችሁ? ባል ነው? ሚስት ናት? ልጆች ናቸው? ጓደኛ ነው? አብሮ ሰራተኛ ነው? ምንድን ነው ያሳዘናችሁ? መንግስት ነው? ምንድን ነው የከፋባችሁ? ቆም በሉና እናንተ ያላችሁበት ነገር ውስጥ ኢየሱስ ቢሆን የሚያደርገውን አድርጉ፣ እንዳትዝሉ። ዛሬም ኃይል ሊሰጣችሁ ጌታ አጠገባችሁ አለ። ጉልበት ሊሰጣችሁ ጌታ አጠገባችሁ አለ። አሜን ነው። ሊረዳችሁ ጌታ አጠገባችሁ አለ። ትናንትናም ዛሬም እስከ ዘላለም ያው የሆነ ኢየሱስ እዚህ አለ። ሊያግዛችሁ እዚህ አለ። በነፍሳችሁ ዝላችሁ እንዳትደክሙ። ነፍስን የሚያዝለው ምንድን ነው ካላችሁኝ፣ አንደኛ speed፣ ፍጥነት። አትፍጠኑ፣ አትቸኩሉ። ጌታ አይዘገይም፣ ደግሞ አይቸኩልም። በጊዜው ሁሉን ነገር ውብ አድርጎ ይሰራል። ዝለት ውስጥ ሰው የሚወድቀው መቼ ነው ካላችሁ፣ በጣም ልፍጠን ስትይ፣ በጣም ሩጫ ላጥ ልበል ብሎ የሚሮጥ ሰው ምንም ኪሎ ሜትር ሳይሄድ የሆነ ቦታ በቃሬዛ ተንጠልጥሎ ታገኙታላችሁ። ሩጫው ማራቶን አንደኛ እሱ ነው። ሁለተኛ ሰውን ነፍሱን የሚያዝለው መቀመጥ፣ idle መሆን፣ ስራ አልባ መሆን፣ ስራ አልባ መሆን፣ idle መሆን። ወይ ጸሎት ውስጥ የለን፣ ወይ ጌታ ስራ ውስጥ የለን። ቁጭ ብለን ስንውል ዛል፣ ነፍሳችን ዛል ትላለች። ስራ ፈት መሆን። እንዳትደክሙ። ዛሬ ክፍት የስራ ቦታ አለ። ማስታወቂያ፣ ክፍት የስራ ቦታ፣ ኢየሱስ እግር ስር መንበርከክ፣ ክፍት የስራ ቦታ፣ ታላቅ ስራ። ለዚህ ስራ ደግሞ የሚያስፈልገው ደካማ፣ ሸክም የከበደው፣ አቅም የሌለው መመዘኛው ክፍት የስራ ቦታ፣ ስራ አልባ የሆናችሁ፣ ቀኑ ሙሉ ቲክቶክ ላይ ተጥዳችሁ የምትውሉ ስራ ፈቶች፣ idle ኦች፣ ጭንቅላታችሁ ባዶ የሆነ፣ የእግዚአብሔር ነገር የጠፋባችሁ፣ የዛላችሁ፣ ትክት ያላችሁ፣ ቁጭ ብላችሁ የምትሰዳደቡ፣ ወሬ ብቻ የሆናችሁ፣ ህይወታችሁ ባዶ የሆነ ተንበርከኩ፣ ስሙን ጥሩት፣ ተንበርከኩ። አፋፍ ላይ ነው ያላችሁት። ተንበርከኩና ለካ ሁሉም ነገር ያልፋል፣ ለካስ አለው መጨረሻ፣ ለካስ እኔም ወዳጅ አለኝ፣ ለካስ ክፉ ቀን መሸሻ እያላችሁ ዘምሩለት። እውነተኛ ወዳጅ ነህ፣ እውነተኛ አፍቃሪ፣ እውነተኛ አፍቃሪ የኔ ወዳጅ አንተው ነህ፣ ጊዜ የማይለውጥ ኢየሱስ ያድናል። አይ ድምፅ ቢኖረኝ ዘምር ነበር። ስራ ፈት አትሁኑ፣ በርከክ በሉ። ቀኑ እንዴት እንዳለቀ ሳታውቁ አልቋል። ስራ ባይኖራችሁ ስራ አለ፣ ክፍት የስራ ቦታ፣ ደሞዝ ሰማይ ነው። አሜን። ስራ የሌላችሁ ወጣቶች ቦዘኔ አትሁኑ፣ ተንበርከኩ። በእግዚአብሔር እግር ስር ቁጭ በሉና ጸልዩ። ስለ ምድራችሁ ጸልዩ። ምድራችሁን አውሬ እየበላትን፣ ተከፋፍለው አውሬዎች እየቦጫጨቋት፣ ደሟን እየጠጡ፣ የትውልድ ደም፣ የወጣት ደም፣ የአዛውንት ደም እየጠጡ ለምን ሲባል መከልካይ የለባቸውማ። ቲስ የሚል እኮ ጠፍቶ። በርከክ በል እስቲ፣ በርከክ በል እስቲ። ስልጣንን አንሳ፣ የስሙን ኃይል አንሳ። ትውልድን መታደግ ጀምር እስቲ። ኃይለኛ ኃያል ሁንና ተነስ እስቲ። እግዚአብሔር ታላቅ። በነፍሳችሁ ዝላችሁ እንዳትደክሙ ከኃጢአተኞች በደረሰበት እንዲህ ባለ ተቃውሞ የጸናው ምን አድርጉት? አስቡት። ምን ውስጥ ነው ያላችሁት? ሩጫውን መጨረስ ከፈለጋችሁ እሱን አስቡት። ስለዚህ በጣም ብዙ ምስክሮች አሉት፣ ብዙ ቲፎዞች አሉት። በመጨረሻም የሩጫው ዲሲፕሊን ምንድን ነው?
እሱን ልጨርስላችሁ። የሩጫው ዲሲፕሊን ባለፈው 2 ሳምንት በፊት ተናግሬያለሁ። ሩጫው በጣም የሚፈልገው ዲሲፕሊን አለ። ምንድን ነው ካላችሁኝ፣ ሩጫው ሸክም አይፈልግም። አንደኛ ሩጫው ኃጢአት አይፈልግም። በኃጢአት ህይወታችሁ የተመታ ሰዎች ሩጫውን አትጨርሱት። ዛሬ ቸሬ እያወራ እየሰማችሁ ነው። የሆነ ቀን ጫት ቤት ነው የምትጨርሱት። አትችሉ። ሩጫው በፍጹም አይሆንም። በኃጢአት አይሆንም። ኃጢአት እየሰራው ኃጢአት ውስጥ ተዘፍዝፌ አይቻልም። በጣም condition ኑን የሚያጠፋው፣ ከሩጫ የሚያስቀርህ እሱ ነው። በኃጢአት የተለከፈ ህይወት ንስሐ ግባ። ሸክም ያለባችሁ ሰዎች፣ እግዚአብሔር ያላሸከማችሁ ራእይ መስሏችሁ፣ የሆነ መንፈሳዊነት መስሏችሁ፣ ውስጤ ሸክም አለ፣ ጌታ ያሸከመኝ ነገር ውስጤ አለ፣ አውሮፓ፣ አሜሪካን፣ እንደገናም ደግሞ ትዳር አውርዱ፣ አውርዱ። እግዚአብሔር አላሸከማችሁም። እሱ ለማንም እግዚአብሔር ትዳር አያሸክምም። ግንብዳ ጠንበለል ጠይም ሰውዬ አያሸክምሽም። አውርጂ፣ አውርጂ። አገር አያሸክምም ላንቺ። እግዚአብሔር ደግ ነው፣ ቸር ነው። እሱ አዋቂ ነው። ስራውን ደግሞ የሚመዝን ነው። ምን እንደምትችይ ያውቃል። ይሄንን አጋንንትን ያሸክማችሁ። ሩጫው አይፈልግም። ሩጫው ሸክምና ኃጢአት አይፈልግም። ዲሲፕሊን መሆን አለባችሁ። ስለዚህ አራግፉ። ኃጢአት የሰራችሁ ሰዎች ንስሐ ግቡ። ከእግዚአብሔር ጋር ተስማሙ። ጌታን እዩት፣ ቲፎዞቹን ስሙ። ሩጫውን በትዕግስት ሩጡ። ሩጫው የሚያልቅ መቼ አላቅ። ሩጫው ወይ ከዛ ያልቃል ወይ ከዚህ ያልቃል፣ ወይ እሱ መጥቶ ያልቃል። መቼ ነው የሚመጣው እሱ? እናውቀዋለን? እናቅ። መቼ ነው እኛ የምንሄደው? አናውቀው። ስለዚህ ሩጫው በማንኛውም ሰዓት ሊያልቅ ይችላል። ሳትዘጋጁ ዘመን አይለፍባችሁ። ኢየሱስ ክርስቶስ ጌታ ነው። በክብር ቆሞ ይጠብቃችኋል። ልጆቼ ይመጡ ይሆን? ይመጣ ይሆን? ልጄ ዋጋ የከፈልኩለት፣ ደሜን ያፈሰስኩላት ልጄ ትመጣ ይሆን? ወይስ ይህ ዓለም አስምጧት ይሄ ባህር ይወስድብኝ ይሆን? ማዕበሉ ጠርጎ ይወስድብኝ ይሆን? ጌታ ይጠብቃል፣ ይናፍቃችኋል። ኢየሱስ ይመጣል። እሱ ባይመጣ እኛ እንሄዳለን። ከጌታ ጋር መኖር የሚፈልግ ሰው አለ? ከእሱ ጋር መሆን የሚፈልግ ሰው፣ ሩጫው መጨረስ የሚፈልግ ሰው፣ አንገቶቻችን ዝቅ አድርገን ጥቂት ደቂቃ እንጸልይ።